እንኳን ወደ ቻናላችን በደህና መጣችሁ። ዛሬ
በ2015 የወጣውን Point Break ፊልምን እንመለከታለን። ታሪኩ የሚጀምረው
ዩታ እና ወንድሙ ጄፍ በአጫጭር ቪዲዮ ማህበራዊ ገጾች ላይ እጅግ ታዋቂ የሆኑ ከፍተኛ ስፖርት ተጫዋቾች ናቸው። በዚህ ጊዜ ምንም አይነት የተዘጋጀ መንገድ የሌለባቸውን አስፈሪ ኮረብታዎች አቋርጠው ለመሄድ እርስ በርሳቸው ይገዳደራሉ። ጄፍ ነገሩ ቢያመነታውም ፍርሃት የሌለው ዩታ ግን "ሞክረው እንጂ፣ እኔን ተከተለኝ፣ ምንም አትሆንም" በማለት ወንድሙን ያበረታታል። በመቀጠልም ሁለቱ ወንድማማቾች በእነዚያ አደገኛ ኮረብታዎች ላይ አስፈሪ ጉዞ ይጀምራሉ። ባላቸው ከፍተኛ የማሽከርከር ብቃት ተጠቅመው ወጣ ገባውን መሬት በሰላም ያቋርጣሉ። ነገር ግን የአንድ ገደል ጫፍ ላይ ሲደርሱ ዩታ በከፍተኛ ፍጥነት ተወርውሮ በተቃራኒው በኩል ባለው ረጅም የድንጋይ ምሰሶ ላይ በሰላም ያርፋል። ጄፍ እሱን ተከትሎ ለመዝለል ሲሞክር ግን ፍሬን በሰዓቱ መያዝ ባለመቻሉ እሱና የነዳው ተሽከርካሪ በቀጥታ ወደ ጥልቁ ገደል ይወድቃሉ። ዩታ ወንድሙ በአይኑ ፊት ሲጠፋ ምንም ማድረግ ሳይችል በሐዘን ይመለከታል።
ከ7 ዓመታት በኋላ በጸጸትና በጥፋተኝነት ስሜት የተሰቃየው ዩታ የቀድሞ ሕይወቱን ሙሉ በሙሉ ትቶ የፖሊስ አካዳሚ ይቀላቀላል። ነፃነትን ከሚወድና ሕግ የማይገዛው ሰው አሁን ሁሉንም ሕጎችና ደንቦች በጥብቅ ወደሚያከብር የኤፍቢአይ ወኪልነት ተለውጧል። አለቃው ስለ ቀድሞ ሕይወቱ ሲጠይቀው ዩታ ቀደም ሲል ያጣውን ዲሲፕሊን እየፈለገ እንደሆነ ይመልሳል። ነገር ግን አለቃው በዚህ ሳይስማማ ዩታ የወንድሙን ሞት እውነት እየሸሸ እንደሆነና የኤፍቢአይ ወኪል መሆን ፍላጎቱ ምን ያህል ጥልቅ እንደሆነ ይጠራጠራል። ምንም እንኳን ዩታ መስሪያ ቤቱ የእሱን ታሪክ በሚገባ መርምሮ እንዳሳለፈው ቢገልጽም፣ አለቃው ግን አሁንም ጥርጣሬ ስላለው ዩታ ለዚህ የኤፍቢአይ ወኪልነት ሚና ብቁ መሆኑን በተግባር ማረጋገጥ እንዳለበት ይነግረዋል። በዚህ መሃል ሰዎችን ግራ ያጋቡ በርካታ ታላላቅ ያልተፈቱ ወንጀሎች መከሰት ይጀምራሉ። የመጀመሪያው ወንጀል የተፈጸመው በሙምባይ በሚገኝ ባለ 100 ፎቅ የጌጣጌጥ ኩባንያ ውስጥ ነው። በሞተር ሳይክል የመጡ ሶስት ጭንብል የለበሱ ዘራፊዎች በድንገት በሊፍት በኩል ሰብረው በመግባት 10 ሚሊዮን ካራት የሚያወጣ አልማዝ ይዘርፋሉ። ከጥበቃዎች ክትትል ለማምለጥም የብርጭቆውን ግድግዳ ሰብረው ከ400 ሜትር በላይ ከፍታ ካለው ሕንፃ ላይ በፓራሹት ይዘልላሉ።
ከዚያም የዘረፉትን አልማዝ በሙሉ ለድሆች ያከፋፍላሉ። አሁን ባለው መረጃ መሰረት እነዚህ ወንጀለኞች አሁንም አልተያዙም። የጸጥታ አካላትስ ከምን አይነት ሰዎች ጋር ነው እየተጋፈጡ ያሉት? ሁለተኛው ወንጀል የተከሰተው ደግሞ በአንድ የሜክሲኮ መንደር ውስጥ ነው። እዚያም ከሰማይ ላይ በድንገት የገንዘብ ዝናብ መዝነብ ይጀምራል። ምስኪኖቹ ሰራተኞችም ከላይ የሚወርደውን ገንዘብ ለመልቀም በደስታ ይሮጣሉ። ነገሩ ምን መሰላችሁ? ሁለት ጥቁር የለበሱ ሰዎች ከላይ እየበረረ የነበረውን የገንዘብ ማጓጓዣ አውሮፕላን የጭነት ክፍል በሚስጥር ከፍተው ሁለት ትላልቅ የገንዘብ ሳጥኖችን ወደ ታች ይጥላሉ። በመቀጠልም እነሱ ራሳቸው በ10 ሺዎች የሚቆጠሩ ሜትሮች ከፍታ ላይ ከአውሮፕላኑ በመዝለል የታሰሩትን የገንዘብ እሽጎች እየቆረጡ በአየር ላይ እንዲበተኑ ያደርጋሉ። ከዚያም በቀጥታ በጫካ ውስጥ ወደሚገኝ አንድ ዋሻ ውስጥ በመግባት እዚያ ውስጥ ፓራሹታቸውን ይከፍታሉ። ዩታ እነዚህ ወንጀለኞች የተጠቀሙባቸው ዘዴዎች በጣም እንደሚታወቁት ይሰማዋል። በርካታ ሰነዶችን ከመረመረ በኋላ ወደ አለቃው በመሄድ እነዚህ ወንጀሎች እርስ በርሳቸው የተገናኙ መሆናቸውን ይናገራል።
እነዚህ ወንጀለኞች ስምንቱን የኦዛኪ ፈተናዎችን ለማጠናቀቅ እየሞከሩ እንደሆነ ይጠረጠራል። ስምንቱ የኦዛኪ ፈተናዎች የከፍተኛ ስፖርት ባለሙያው ኦዛኪ ኦኖ ለተፈጥሮ ያለውን ክብር ለመግለጽ ያዘጋጃቸው ስምንት እጅግ አስቸጋሪ ፈተናዎች ናቸው። ሁሉንም ፈተናዎች ያጠናቀቀ ሰው ሙሉ የሰውነትና የአእምሮ ለውጥ ኒርቫና እንደሚያገኝ ይነገራል። ነገር ግን እስካሁን ድረስ ሁሉንም ፈተናዎች ያጠናቀቀ ማንም የለም። ራሱ ኦዛኪ ኦኖ እንኳን በሶስተኛው ፈተና ላይ እያለ ሕይወቱ አልፏል። ዩታ ከዚህ ቀደም በጫካ ውስጥ በተከሰተ የቃጠሎ ወንጀል ላይ ዘራፊዎቹ እሳቱን ከላኮሱ በኋላ በኮንጎ ወንዝ ላይ ባሉ አደገኛ ሞገዶች ውስጥ በካያክ ታንኳ መጓዛቸውን ይደርስበታል።
ይህ በትክክል የስምንቱ የኦዛኪ ፈተናዎች የመጀመሪያው ክፍል የውሃ ግፊት ኃይል Force of Gushing Water ነበር። በመቀጠልም የተወሰኑት ሰዎች ከኤቨሬስት ተራራ ጫፍ ላይ በፓራሹት ዘልለዋል። ይህም ሁለተኛው ፈተና የሰማይ ልደት Birth of Sky ነው። ከዚያም ፓራሹታቸውን ከመክፈታቸው በፊት ወደ አንድ ገደል ዋሻ ውስጥ በከፍተኛ ፍጥነት ይገባሉ። ይህ ፈተና የምድር መነቃቃት Awakening of Earth ይባላል። እነዚህ ዘራፊዎች የመጀመሪያዎቹን ሶስት ፈተናዎች አጠናቀው አሁን ዓላማቸው አራተኛው ፈተና የውሃ ሕይወት Life of Water ላይ ነበር።
ከሜትሮሎጂ ቢሮ ባገኘው መረጃ መሰረት ዩታ በፈረንሳይ ምዕራባዊ የባህር ዳርቻ ላይ በ10 ዓመት አንዴ የሚከሰት ትልቅ ሱናሚ በቅርቡ እንደሚነሳ ይረዳል። ሶስቱ ዘራፊዎች አራተኛውን ፈተና ለማጠናቀቅ እዚያ እንደሚሄዱ እርግጠኛ ስለነበር ዩታ እነሱን ለመከታተል ወደ ፈረንሳይ ይላካል። በፓሪስ ወደብ ላይ ዩታ እሱን እንዲረዳው የተመደበውን አንጋፋውን ወኪል ፓፒስን ያገኘዋል። ፓፒስ በፈጣን ጀልባ በመንዳት ሱናሚው ወደሚነሳበት ቦታ ይወስደዋል። በዚያም በርካታ የ surfing፣ የማዕበል ላይ skating አፍቃሪዎች ተሰብስበዋል።
ዩታ አንዲት ቆንጆ ሴት በከፍተኛ ብቃት ያንን ግዙፍ ማዕበል ስትጋልብና ከማዕበሉ ስትወጣ ይመለከታል። በዚያ ቅጽበት ሌላ ሰው ለፈተናው እየተዘጋጀ ሳለ ዩታ ሕግ በመጣስ ቀድሞ ወደ ማዕበሉ ይገባል። በሕጉ መሰረት ዩታ ወደ ኋላ ማፈግፈግ የነበረበት ቢሆንም እሱ ግን በቀጥታ ወደ ማዕበሉ ይገባል። ሁለቱም ሰዎች በሱናሚው እምብርት ውስጥ በአንድ ጊዜ ይታያሉ። ከፊት ያለው ሰው ከማዕበሉ ሊያመልጥ ሲል ዩታ ግን አንድ እርምጃ ዘግይቶ ስለነበር ማዕበሉ በጥፊ መጥቶት ወደ ባህሩ ስር እንዲሰምጥና ራሱን እንዲስት ያደርገዋል። ራሱን ስቶ ወደ ባህሩ ግርጌ እየሰመጠ ሳለ አንድ ሰው ዋናተኛ ሆኖ መጥቶ ያድነዋል። ዩታ ሲነቃ ራሱን በአንድ ጀልባ yacht ላይ ያገኘዋል። ያዳነው ሰው ስሙ ቦዲ ይባላል። ቦዲ ፈተናውን ሊያጠናቅቅ ጥቂት ቀርቶት የነበረ ቢሆንም ዩታን ለማዳን ሲል እድሉን አጥቶታል። ቦዲ በጣም ተግባቢ ቢሆንም ጓደኞቹ ግን ለዚህ ለማያውቁት እንግዳ ከፍተኛ ጥንቃቄ ያደርጋሉ። እዚያው ጀልባ ላይ ዩታ ቀደም ሲል ያያትን ጎበዝ የ surfing ተጫዋች ያገኛታል። እሷም የቦዲ ቡድን አባል ስትሆን ስሟ ሳምሳራ ይባላል። ሳምሳራ ዩታን ቀስ አድርጋ ወደ ባህሩ እንድትዘል ትመራዋለች። በዚያም በውቅያኖስ እቅፍ ውስጥ አስደሳች ምሽት ያሳልፋሉ።
በማግስቱ ጠዋት ዩታ ሲነቃ ቦዲ ከፊቱ ተቀምጦ ያገኘዋል። ቦዲ በእውነቱ ስለ ዩታ ዝና ከረጅም ጊዜ ጀምሮ ያውቅ ነበር። እንደ ዩታ ያለ ስፖርተኛ እዚህ ምን እንደሚሰራ ግራ ቢገባውም ዩታ surfing ሲያደርግ ግን ለተፈጥሮ ምንም አይነት ክብር እንደሌለው አስተውሎ በቶሎ እንዲሄድ ይመክረዋል። ወኪል ፓፒስ ዩታ ምንም አይነት መረጃ እንደማያገኝ በማሰብ ወደ አሜሪካ ሊመልሰው ይፈልጋል። ነገር ግን ወጣቱና ስሜታዊ ዩታ ተስፋ ለመቁረጥ ፈቃደኛ አይሆንም። ቦዲና ጓደኞቹ ወንጀለኞቹ መሆናቸውን በጽኑ ያምናል። ማስረጃ እንደሚያገኝ እርግጠኛ ስለነበር ለፓፒስ ተጨማሪ ጊዜ እንዲሰጠው ይለምነዋል።
ከኦፊሴላዊ ካልሆኑ መረጃዎች በመነሳት ዩታ ቦዲንና ጓደኞቹን በፓሪስ በሚገኝ የአልኮልና የቦክስ መድረክ ውስጥ ያገኛቸዋል። የቦዲ ጓደኞች ዩታን እዚያ ሲያዩት በድጋሚ ደንግጠውና ተቆጥተው እንዴት ቦታውን ሊያገኝ እንደቻለ ይጠይቁታል።
ነገር ግን መሪያቸው ቦዲ መንገዱን ራሱ እንዳሳየው በመዋሸት ወጣቱን ዩታን እንደሚወደው ያሳያል። ዩታ ቡድናቸውን መቀላቀል እንደሚፈልግ ሲገልጽ ቦዲ በቦክስ እንዲገጥመው ይጋብዘዋል። ሁለቱም ቲሸርታቸውን አውልቀው እርስ በርስ ይደባደባሉ። ነገር ግን የቦዲ የውጊያ ብቃት የተሻለ ስለነበር ዩታን መትቶ ይጥለዋል። በዚህም ዩታ ቡድኑን ለመቀላቀል የነበረውን እድል በማጣቱ ከፍተኛ ቅሬታ ይሰማዋል። ነገር ግን ሳይታሰብ ቦዲ ወደሱ ተመልሶ በመምጣት በአልፕስ ተራሮች ላይ በሚደረገው የኦዛኪ ፈተና ላይ እንዲሳተፍ ይጋብዘዋል። ይህም Wind of the Flowing የተሰኘው ፈተና ነበር። ዩታ ከቦዲ ቡድን ጋር ወደ ተራራው ይጓዛል። ከቡድኑ አባላት አንዱ ዩታን ከቦርሳ ውስጥ ድንጋዩን እንዲያወጣ ይነግረዋል።
ወታደሮቹ ቀልደውበት ኖሮ ከባድ ድንጋይ በቦርሳው ውስጥ ከትተውበት ነበር።
ነገር ግን ድንጋዩ ለአንድ ነገር ያስፈልጋል። ቦዲ ሰዓት እንዲያዘጋጁ ከነገራቸው በኋላ ድንጋዩን ወደ ገደሉ ይጥለዋል። ከ6 ሰከንዶች በኋላ ድንጋዩ መሬት ሲመታ ይሰማሉ። በዚህም የገደሉ ከፍታ 180 ሜትር አካባቢ እንደሚሆን ይገመታሉ። በዚያ ምሽት አንዳንዶቹ እሳት አንድደው ተቀምጠው ሳለ ቦዲ ለዩታ እንደነገረው እነዚህን ፈተናዎች የሚከተሉት ሰዎች እንደሚሉት ኒርቫና፣ የነፍስ መታደስ ለማግኘት ሳይሆን እውነተኛው ዓላማቸው የምድርን ውበት ለሌሎች ለማሳየትና ለዚህች ፕላኔት መልሰው ለመስጠት እንጂ ምንም ለመጠየቅ እንዳልሆነ ይገልጽለታል። ይህንን ለማድረግ ደግሞ የራስን ራስ ወዳድነት ሙሉ በሙሉ ትቶ ልብን መከተል ያስፈልጋል። ቦዲ በመጨረሻም ዩታ ይህንን መንገድ ከነሱ ጋር ከተከተለ ንጋቱ መልሱን እንደሚሰጠው ይነግረዋል።
በማግስቱ ጧት አራት ሰዎች የክንፍ ልብስ wingsuit በመልበስ አራተኛውን ፈተና ለመጀመር ይዘጋጃሉ። አራቱም ተሰልፈው በሸለቆ ውስጥ ይበራሉ። የክንፍ ልብስ እንደ ተራ በረራ አይደለም። በራሪው የንፋሱን አቅጣጫ እንዲሰማውና ከሱ ጋር እንዲዋህድ ይጠይቃል። ይህ ካልሆነ ግን ወደ ጥልቁ ገደል ወድቆ ዳግም ላይመለስ ይችላል። አራቱም ከተራራው ወጥተው ፓራሹታቸውን ይከፍታሉ። በመጨረሻም ሁሉም በሰላም መሬት ላይ በማረፍ ፈተናውን በተሳካ ሁኔታ ያጠናቅቃሉ። አራቱም እርስ በርሳቸው ይተቃቀፋሉ።
በዚያ ቅጽበት ከነሱ ጋር የሞትና የህይወት መንገድ የተጓዘውን ዩታን ሙሉ በሙሉ ይቀበሉታል። ከጥቂት ጊዜ በኋላ ስድስተኛውን ፈተና የቀዘቀዘ ክሪስታል frozen crystallization ይጀምራል። ከተራራው ጫፍ ተነስተው እስከ ታች ድረስ በበረዶ መንሸራተቻ መውረድ አለባቸው። ነገር ግን ሊንሸራተቱበት ያለውን ቦታ ሲያዩ ሁሉም መደንገጥ ይጀምራሉ። በዚህ ጊዜ አዲሱ አባል ዩታ የመጀመሪያው ሆኖ ወደ ታች ይዘልላል።
የቀድሞ ደፋር፣ ጀብደኛ እና ነፃነቱን የሚወድ ባህሪው የተመለሰለት ይመስላል። አንዳንዶቹ ራሳቸውን በመነቅነቅ እሱን ተከትለው ይዘለላሉ። ቡድኑ በጠንካራ ድንጋዮች መካከል በፍጥነት ይጓዛል። ትንሽ መሳሳት ወደ አመድነት ሊቀይራቸው ይችላል። ነገር ግን እድል ሁልጊዜ ከአንድ ቡድን ጋር አይሆንም። በዚህ ጊዜ ከአራቱ አንዱ የሆነው ግሮሜት ወደ ጎን መንገድ በመሳሳት በከፍተኛ ፍጥነት በመገልበጡ በቀጥታ ወደ ገደሉ ይወድቃል። የቀሩት ሶስቱ ወደ መድረሻው ሲደርሱ አንዱ ሰው እንደጎደለ ይረዳሉ። ዩታ በከፍተኛ ጭንቀት ግሮሜትን ለመፈለግ መመለስ ይፈልጋል። ራሱን በመውቀስ ግሮሜት እንዲሞት ያደረገውን መንገድ እሱ እንደመረጠ ሲናገር፣ ቦዲ ግን ጣልቃ በመግባት ግሮሜት ያንን መንገድ የመረጠው ራሱ እንደሆነና ሞቱ የዩታ ጥፋት እንዳልሆነ ይነግረዋል። በመጨረሻም የሰውነቱን አስከሬን አግኝተው ባህላዊ የቃጠሎ ስነ ስርዓት ያደርጉለታል።
ዩታ በጥፋተኝነት ስሜት ተውጦ ብቻውን በአልኮል ስቃዩን ይረሳል። ሳምሳራ ወደ እሱ ቀርባ ታሪኳን ታካፍለዋለች። ሳምሳራ የታዋቂው ስፖርተኛ ኦዛኪ ኦኖ የማዲያ ልጅ ስትሆን፣ ቦዲ ደግሞ የኦዛኪ ደቀ መዝሙር ነበር። ኦዛኪ በሦስተኛው ፈተና ላይ እንዳልሞተና ወሬው ውሸት እንደነበረ ይልቁንም ፈተናውን አጠናቆ እንደነበር ትነግረዋለች። ኦዛኪ የተገደለው በአትላንቲክ ውቅያኖስ ላይ የአሳ ነባሪ አዳኞችን ጭካኔ ለማስቆም ሲሞክር በፈጣን መርከብ ተገጭቶ ነበር። በዚያን ጊዜ በአውሮፕላን ውስጥ ከኦዛኪ ጋር የነበረው ወጣት ተርፏል። እሱም ቦዲ ነበር። ምናልባትም ቦዲ ስምንቱን የኦዛኪ ፈተናዎችን ለማጠናቀቅ ይህን ያህል የቆረጠው ለዚህ ሳይሆን አይቀርም። የቀድሞ መምህሩን መንገድ ወርሷል። ነገር ግን አሁን ይህ ነገር እልህ ሆኖበታል። ስሜታቸውን ሲጋሩ የሁለቱ ወጣቶች ልብ ይበልጥ ይቀራረባል። በማግስቱ ቦዲ ዩታን ላለፉት 20 ዓመታት የማዕድን ቁፋሮ ወደ ተደረገበት ቦታ ይወስደዋል። በዚህ ጊዜ ግን ፈተና ለማድረግ ሳይሆን ለምድር መልሶ ለመስጠት ነው የመጡት።
የቦዲ ጓደኞች በ C4 ፈንጂ የተሞላ ሳጥን ይከፍታሉ። ቦዲ ለምድር መልሶ መስጠት የሚለው ነገር ማዕድኑን አፈንድቶ መቅበር እንደሆነ ዩታ ይረዳል። ቦዲና ጓደኞቹ በእርግጥም የቀደሙት ወንጀለኞች መሆናቸውን ያረጋግጣል። አሁን ምርጫ ማድረግ አለበት። የቦዲ ቡድን ለሁለት ይከፈላል። ቦዲ ዩታን ይዞ የጥበቃ መኪናዎችን መንገድ ለመዝጋት ሲሄድ፣ የቀሩት ሁለቱ ደግሞ ቦምቡን ለመቅበር በሞተር ሳይክል ወደ ተራራው ይወጣሉ። ቦዲ ጂፕ መኪናውን እየነዳ ማዕድን ከሚጭኑት መኪናዎች ጋር ይጋጫል። ዩታ በመጨረሻ መቋቋም አቅቶት እውነተኛ ማንነቱን ይገልጻል። ቦዲ ግን ቁልፉን ይጫናል። የተራራው ጫፍ ፈንድቶ ስፍር ቁጥር የሌላቸው ድንጋዮች ወደ ታች ይንከባለላል። ቦዲ በሞተር ሳይክል አምልጦ ሲሄድ ዩታ ሌላ ሞተር ሳይክል ይዞ ይከተለዋል። ሁለቱ ድንጋዮቹን እየሸሹ በጫካ ውስጥ ይሽቀዳደማሉ። በሩጫው መሃል ቦዲ ዩታን ከመንገድ ያስወጣዋል። ሁለቱም ወደ አንድ ትንሽ ወንዝ ውስጥ ይወድቃሉ። ቦዲ ሲነሳ ዩታ ሽጉጥ ደቅኖበት ያገኘዋል። በዚህ ውጥረት ውስጥ ቦዲ ገና ከመጀመሪያው ጀምሮ ዩታ ፖሊስ መሆኑን ቡድኑ በሙሉ ያውቅ እንደነበር ይነግረዋል።
ዩታ ታዲያ ለምን እንዲቀላቀላቸው እንደፈቀዱለት ሲጠይቀው ቦዲ ላድንህ ስለምችል አስቤ ነው ብሎ ይመልስለታል። ዩታ ወደ FBI ዋና መስሪያ ቤት ይመለሳል። አለቃው ድርጊቱ ወሰን ስላለፈበት በጣም ተቆጥቶበታል። የቦዲን ቡድን አድራሻ ለበላይ አካላት ባለማሳወቁ አራተኛው ታላቅ ወንጀል እንዳይከላከል ከማድረጉም በላይ ከሳምሳራ ጋር የነበረው ቅርርብ ስራውን እንዲያጣ፣ እንዲታገድ ያደርገዋል። አለቃው መንግስት የቦዲን ደጋፊዎች የገንዘብ ሂሳብ እንደዘጋባቸውና ዳግም ወንጀል መፈጸም እንደማይችሉ ይነግረዋል። ነገር ግን ቦዲን በሚገባ የሚያውቀው ዩታ በተቃራኒው ያስባል። ቦዲ ሁሉንም ፈተናዎችን ለማጠናቀቅ እንደሚሞክር ያውቃል። የገንዘብ እገዳው ቦዲን ይበልጥ ህገወጥ ድርጊት እንዲፈጽም ያስገድደዋል። በእርግጥም የዩታ ግምት ልክ ነበር። የፖሊስ ክትትል ካሜራዎች ጥቁር የለበሱ በርካታ ሰዎች በሞተር ሳይክል በከተማው ጎዳናዎች ላይ ሲሮጡ ያሳያሉ። ዩታ ባንክ ለመዝረፍ እየተዘጋጁ እንደሆነ ይገምታል። በዚያ ዕለት ቅዳሜና እሁድ ስለነበር በተራራው ጫፍ ላይ የሚገኝ አንድ ባንክ ብቻ ነበር ክፍት የሆነው። ዩታ ቦዲና ቡድኑ ያንን ባንክ ለመዝረፍ እንደሚሄዱ እርግጠኛ ነበር።
ዩታና አለቃው በፓፒስ መኪና ውስጥ ይገባሉ።
አዛውንቱ ፓፒስ ሽጉጥ እየሰጠው "በአይኔ ፊት እንድትሞት አልፈልግም" ይለዋል። ፓፒስ ምንም እንኳን ምስቅልቅል ቢመስልም ነገር ግን አስፈላጊ ሆኖ ሲገኝ በጣም ጎበዝ ነው። ዋናውን የፖሊስ ሰራዊት ሳይከተል በአቋራጭ መንገድ ወደ ተራራው ይወጣል። ተራራው ላይ ሲደርሱ ሶስት ጭንብል የለበሱ ጥቁር የለበሱ ሰዎች በከባድ መሳሪያዎች የታጠቁ መስታወቱን ሰብሮ ከፖሊስ ጋር ከባድ የተኩስ ልውውጥ ያደርጋሉ። ከነሱ መካከል አንዱ ሮክ ነበር። በርካታ ጥይቶች ተመትቶ እዚያው ይሞታል። የቀሩት ሁለቱ ቦምብ በመወርወር በሞተር ሳይክል ያመልጣሉ። ዩታ አንደኛውን ሰው ቦዲ መስሎት እየተከተለ የሞተሩን ጎማ ይመታል። ሰውየው ሞተሩን ትቶ ወደ ኬብል መኪና cable car ውስጥ ይገባል። ዩታ መድረስ እንደማይችል ሲረዳ ወደ ላይኛው ክፍል በመውጣት ወደ ኬብል መኪናው ጣሪያ ላይ ይዘልላል። መስታወቱን ሰብሮ ወደ ውስጥ ሲገባ ሰውየው ሊተኩስበት ሲዘጋጅ ያገኘዋል። ዩታ ራሱን ለመከላከል ቀድሞ ይተኩሳል። ዩታ ቀርቦ ጭንብሉን ሲያነሳው ግን ያገኘው ቦዲን ሳይሆን ሳምሳራን ነበር።
ዩታ በከፍተኛ ስቃይና ቁጣ ይሞላል። ከኬብል መኪናው ወጥቶ በተቃራኒው በኩል ቦዲ ቆሞ ይመለከተዋል። ሁለቱ በአንድ ወቅት ወንድማማች የነበሩት ሰዎች አሁን በተቃራኒ መስመር ላይ ጠላት ሆነዋል። ዩታ ተሻግሮ ቦዲን ለመምታት ቢፈልግም በከፍተኛ ፍጥነት የመጣው ባቡር ግን መንገዱን ይዘጋዋል። ባቡሩ ሲያልፍ ቦዲ ጠፍቶ ነበር። ቦዲ ከጠፋ በኋላ ቀጣይ እርምጃው ምን እንደሚሆን ማንም አያውቅም ነበር። ዩታ ካርታ ይዞ መተንተን ይጀምራል። ቦዲ ፈተናዎቹን ያጠናቀቀባቸውን ቦታዎች በካርታው ላይ ምልክት እያደረገ ሰሌዳው ላይ ይስላል። በመጨረሻም የቦዲ ቀጣይ መዳረሻ የት እንደሚሆን ይደርስበታል። የመጀመሪያዎቹ ስድስት ፈተናዎች ወደ ታች የሚደረጉ ሲሆኑ ሰባተኛው ፈተና ግን እድልን መቆጣጠር dominating fate ወደ ላይ የሚደረግ ነው። ቦዲ ያለምንም ገመድ ወይም የደህንነት መሳሪያ ራሱን ችሎ ተራራ ለመውጣት ይመርጣል። ዩታ ቦዲ የተወለደበትን የቬኔዙዌላውን አንጄል ፏፏቴ እንደሚመርጥ እርግጠኛ ነበር። ይሁን እንጂ ቬኔዙዌላ የአሜሪካ እጅ የማይደርስበት አገር ስለሆነ ፓፒስ በልምዱ ተጠቅሞ ዩታ በምስጢር እዚያ እንዲደርስ ይረዳዋል።
በዚህ ጊዜ ዩታ ይደርሳል። ግሮሜት ከዩታ ለማምለጥ ሲል ተከትሎት ከመውጣት ውጭ አማራጭ አልነበረውም። ዩታ ሁለቱን እየተመለከተ ትንፋሹን ውጦ የመውጫ መሳሪያውን ለብሶ መውጣት ይጀምራል። በዚያ 979 ሜትር ቀጥ ያለ ገደል ላይ ሶስቱም ያለምንም የደህንነት መሳሪያ ይወጣሉ። ገደሉ 90 ዲግሪ ቀጥ ያለ በመሆኑ ለጣቶቻቸውና ለእግሮቻቸው ጥቃቅን ቦታዎች ብቻ ናቸው ያሉት። ይህ የህይወትና የሞት ፍልሚያ ነበር። አንዳንድ ጊዜ ቦታ ለመቀየር በከፍተኛ ኃይል መዝለል ነበረባቸው። ግሮሜትም ለመዝለል ቢሞክርም ሌላኛው እጁ ግን መያዣ ማግኘት ስላልቻለ እግሮቹ በአየር ላይ ይንጠለጠላሉ። በአንድ እጁ ገደሉን ይዞ ለመውጣት ቢሞክርም አልተሳካለትም። ወደ ጫፉ ሊደርሱ ሲሉ የቦዲ የመጨረሻው ጓደኛም ሕይወቱ ያልፋል። ቦዲ ወደ ዩታ ዝቅ ብሎ ከተመለከተ በኋላ መውጣቱን ይቀጥላል። ዩታ ወደ ጫፉ ሲደርስ ሙሉ በሙሉ ዝሎ ነበር። ቦዲ በገደሉ ጫፍ ላይ ቆሞ ያገኛል። ሰባተኛው ፈተና እድልን መቆጣጠር በተሳካ ሁኔታ ተጠናቋል።
ሁለቱም ቢሳካላቸውም ዩታ ግን እሱን ለሕግ ማቅረብ አለበት። ቦዲ ግን ገና ስምንተኛው ፈተና እውነተኛ እምነት ultimate faith ስላልተጠናቀቀ እንዳልተጠናቀቀ ይነግረዋል። ይህንን ከተናገረ በኋላ በድንገት ወደ ኋላ በማፈግፈግ በቀጥታ ወደ ፏፏቴው ይዘለላል። ዩታ እሱን ተከትሎ ይዘለላል። ዩታ ፊቱ ተጎድቶ ከውሃው ውስጥ ይወጣል። በሚገርም ሁኔታ ከዛ ረጅም ከፍታ ላይ ወድቆ ተርፏል። ነገር ግን የቦዲን ምንም አይነት ምልክት ማግኘት አልቻለም። ፓፒስ ምናልባትም የቦዲ አስከሬን በውሃው ተወስዶ ሊሆን እንደሚችል ቢናገርም ዩታ ግን በውስጡ ቦዲ በሕይወት እንዳለ ያውቅ ነበር። ከ7 ወራት በኋላ በፓሲፊክ ውቅያኖስ ላይ ታይቶ የማይታወቅ ግዙፍ ማዕበል ይነሳል። አሁን ጎበዝ የኤፍቢአይ ወኪል የሆነው ዩታ በሄሊኮፕተር ወደዚያ ማዕበል ያመራል። በውሃው ላይ በምትገኝ አንዲት ትንሽ ጀልባ ላይ ሲያርፍ ጀልባዋን እየቀዘፈው ያለው ሰው ሌላ ማንም ሳይሆን ቦዲ ነበር። ቦዲ በዚያ የመጨረሻ ዝላይ እንዳልሞተ ታውቋል። ታዲያ ለምን ወደ ውቅያኖሱ ተመለሰ? ምክንያቱም ከዚህ ቀደም የውሃ ሕይወት በተሰኘው ፈተና ላይ ቦዲ ዩታን ለማዳን ሲል ፈተናውን ሳያጠናቅቅ ቀርቶ ነበር። አሁን ይህ የቦዲ የመጨረሻው ፈተና ነው። ይህንን ካጠናቀቀ ስምንቱንም ፈተናዎች ይጨርሳል። ነገር ግን ይህ ማዕበል ከቀድሞ እጅግ የላቀ ነው። ወደ ውስጥ መግባት ዳግም አለመመለስ ማለት ነው። ሁለቱ ወንድማማቾች የመጨረሻ ስንብት ያደርጋሉ።
ዩታ እሱን ማሰሩን ትቶ ወደ ሄሊኮፕተሩ ይመለሳል። ቦዲ የራሱን መንገድ እንዲከተል ፈቅዶለታል። ቦዲ የጀልባዋን መሪ ቆልፎ በቀጥታ ወደ ሱናሚ ውስጥ ይገባል። በመጨረሻም ቦዲ በሰፊው ውቅያኖስ ውስጥ ይጠፋል። የቦዲ ሕይወት ቢያበቃም የስምንቱ የኦዛኪ ፈተናዎች ታሪክ ግን በሰፊው ተሰራጭቶ ጀብዱንና ምድርን በሚወዱ ሰዎች ልብ ውስጥ ትልቅ አፈ ታሪክ ሆኖ ይቀራል። የ2015ቱ Point Break ፊልም ሙሉ በሙሉ በከፍተኛ ስፖርቶችና አስደናቂ የተግባር ትዕይንቶች ላይ ያተኮረ ድንቅ ሥራ ነው።
የዛሬው ታሪካችን በዚህ ተጠናቋል። ፊልሙን ስለተመለከታችሁ እናመሰግናለን። እናንተስ ስለዚህ ፊልም ምን አሰባችሁ? Comment ላይ ጻፉልን።